የጥያቄዎቻችሁ የተሰኘ ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ጥያቄዎችን እየተቀበለን ከተመልካቾች በነዛ ላይ ደግሞ እየተወያየንባቸው መልስ የምንሰጥበት ፕሮግራማችን ነው። እንደዚሁም ደግሞ ሌሎቻችሁም ጥያቄ ካላችሁ በታች ጋር በምታገኙት የኢሜይል አድራሻ እንድትልኩልን እንጠይቃችኋለን። እንግዲህ ዛሬ ደግሞ ሌላ ጥያቄ ይዘንላችሁ ቀርበናል። ቀጥታ ወደ ጥያቄው እንግባ። ይሄኛው ጥያቄ የመጣልን ሙሉ አለም ከሚባል ሰው ነው። በዮሐንስ ወንጌል ላይ ስናጠና ከነበሩት ውስጥ ጥቂት ተጨማሪ ማብራሪያን የሚጠይቅ ጥያቄ ነው። እንደዚህ ይላል። ዶክተር ማሙሻ ስለምታስተምራቸው ትምህርቶች እንደዚሁም አብረው ስለሚያስተምሩን ለማመስገን እፈልጋለሁ። እግዚአብሔር ይባርካችሁ። ብዙ ተምሬያለሁ። ጥያቄ እንድጠይቅ በተነገረ መሰረት ተጨማሪ ማብራሪያ ማግኘት ፈልጌ ነው። ዮሐንስ 14 ከቁጥር 12 እስከ 14 ድረስ ባለው ውስጥ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። አንዳንድ ክርስቲያኖች ከጌታ የበለጠ እናደርጋለን ሲሉ ሰምቻለሁ። ስለዚህ ምን ትላለህ? ከጌታ ከዚህ የሚበልጥ ያደርጋል ሲል ምን ማለት ነው? ከጌታ የሚበልጥ ልናደርግ እንችላለን ወይ የሚል ሀሳብ የያዘ ጥያቄ ነውና በዚህ ላይ ተጨማሪ ማብራሪያ እንዲቀርብለት ፈልገው ነበረ።
በጣም ስለ ጥያቄው እኔም አመሰግናለሁ። ይሄ እንግዲህ የዮሐንስ ወንጌል ሕይወት ተገለጠ የሚለውን የመጽሐፍ ቅዱስ ጥናታችንን ስናካሂድ አንስተነው ነበር። ትንሽ በተወሰነ ደረጃ አንስተነዋል እና ምናልባት እድሉ ከተገኘ ወደኋላ ተመልሶ ትንሽ ማየትም ጠቃሚ ሊሆን ይችላል። ወንድማችንም ሌሎችም ለመከታተል የሚፈልጉ ሰዎች ካሉ ዮሐንስ 14 ላይ ያነሳናቸውን ሀሳቦች ቢያዩዋቸው ትንሽ ተጨማሪ ነገሮች ያገኛሉ ብዬ አስባለሁ። ግን ጥቂት ነገር ለመናገር ያህል ጌታችን ኢየሱስ በዮሐንስ 14 ላይ እንግዲህ ከዮሐንስ 14፣ 15፣ 16 የጌታችን የስንብት መልእክቶች የምንላቸው ያነሳናቸው ናቸው እና ጌታ ኢየሱስ እነኚህን ትምህርቶች ያነሳው መስቀሉን እያየ ነው። Like ወደ መስቀሉ ከመሄዱ በፊት ያደረጋቸው የመጨረሻ የስንብት የ farewell discourse የምንለው የመጨረሻ የስንብት ትምህርቶቹ ናቸው። ከነኚህ ትምህርቶቹ መካከል እንግዲህ አንዱ 14 ላይ ያለ ነው። 14፣ 15፣ 16 ትምህርቶቹ ናቸው። 17 የስንብት ጸሎቱ ነው። ከዛ በኋላ ጌታችን ለመስቀል አልፎ ይሰጣል። ሞትና ትንሳኤውን እናገኛለን እና በአብዛኛው ያተኮረው ጌታ ኢየሱስ 14 እስከ 16 ላይ ከመስቀሉ የተነሳ የሚመጡ ባርኮቶችን ነው። በጌታችን መስቀል በሞቱና በትንሳኤው በመክበሩ ምክንያት አዲስ የሆነ ነገር ይመጣል። እንግዲህ እንደምናስታውሰው ሁላችን ጌታ ኢየሱስ ሞቱንና ትንሳኤውን መክበር ነው የሚለው። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ምዕራፍ 17ም ላይ አባት ሆይ ልጅህን አክብረው እያለ ይጸልያል እና የሰው ልጅ የሚሞትበትን ጊዜ፣ ይሄ የጌታችን የሚሞትበትን ጊዜ የሽንፈትና የውድቀት ሳይሆን የመክበር አድርጎ ነው የሚያየው። Lifted up ነው፣ ከፍ ከፍ ማለት ነው። ይሄ መሰቀሉን እንደ ከፍ ከፍ ማለት ነው። መስቀሉ፣ ሞቱ፣ ትንሳኤው እንዳለ ወደ አብ ከፍ ከፍ ማለቱ መክበር ነው እና እሱ የሚያመጣው ባርኮት አለ። ጌታችን በምድር ሆኖ ባገለገለባቸው 3 ዓመትና ከዛም በላይ በሆኑ ጊዜያት የተገለጠ የእግዚአብሔር ክብር ቢኖርም፣ የተገለጡ ተአምራት ቢኖሩም፣ የተገለጡ የእግዚአብሔር ስራዎች ቢኖሩም፣ ከዛ ደግሞ ባለፈ ሁኔታ፣ ይሄ ባለፈ የሚለው የተአምራቱ አይነት ሳይሆን ከዛ በሰፋ ሁኔታ አዲስ በሆነ መንገድ በአዲስ dispensation እግዚአብሔር የሚሰራበት ዘመን ከኢየሱስ መክበር በኋላ የሚመጣው ነው እና ጌታ ኢየሱስ በእኔ የሚያምን እኔ የማደርገውንም ከእኔ ከሚያደርገውም በላይ ያደርጋል ሲል፣ አንደኛ እኛ የምናረጋቸው የተአምራት አይነቶች በምንነታቸው ኢየሱስ ካረጋቸው ተአምራት በላይ ሲነጻጸሩ ይበልጣሉ ለማለት አያስደፍርም። እሱ ያላረገው ምን አለ ከዛ በላይ እኛ የምናረገው? ማለት ውሃን ወደ ወይን ጠጅ ቀየረ። የሌለን ዓይን ከእናቱ ማህፀን አንስቶ ምዕራፍ 9 ላይ፣ ዮሐንስ 9 ላይ እኮ የሌለን ዓይን ነው ያበጀው። Actually ባለፈውም አይተነዋል። ይሄ ዘፍጥረት አንድን ነው የደገመው ጌታ ኢየሱስ እና ልጁ ዓይን አልነበረውም። ከእናቱ ማህፀን ጀምሮ ያለ ዓይን ነው የነበረው እና ጭቃ አበጅቶ ጌታችን ዓይን ሲሰራ ፈጣሪ አምላክ መሆኑን ለማሳየት እኮ ነው። በቃ መጀመሪያም ከምድር አፈር አበጅቶ ነው የሰራው። And then በሌለ ጊዜ ከምድር አፈር አበጅቶ ነው የሰራው እና የሌለን ዓይን ሰጠ። አላዛር ሲሞት፣ ከአላዛር ሞት በኋላ ነው ጌታችን ይህንን ያለው እና አላዛር ሲሞት ምዕራፍ 11 ላይ ደንበኛ ሞት ነው። እንግዲህ ባለፈው አንስተነዋል። ይሄ እስከ 4 ቀን የቆየበትን ምክንያት አንዳንድ የአይሁድንም አስተሳሰብ እንደ እስከ 3 ቀን ድረስ በአካባቢውም አለ ምናምን የሚለውን እንትን ለማድረግ ነው። እና ሞተ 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 ነው እና አስነሳው። እና ከነኝ የበለጡ ነገሮች መኖራቸው ምንስ ልናደርግ እንችላለን? እና ይሄ የምናደርጋቸውን የተአምራት ንጽጽሮች አይደለም፣ ግን ከሱ የበለጠ የሚሆንበት ምክንያት መስቀሉ ግን የሚያመጣው መብለጥ አለ። ጌታችን በመስቀል ስላልሞተ፣ ኃጢአት ስላልተሰረየ፣ አሸናፊነቱ ደግሞ በግልጥ ስላልታየ፣ ሞቶ ስላልተነሳ፣ ወደ አብ ከፍ ከፍ ስላላለ፣ መንፈስ ቅዱስ ስላልወረደ የማይሆኑ ነገሮች ነበሩ። ጌታችን በምድር በተመላለሰ ጊዜ ታስታውስ እንደሆነ I think ምዕራፍ 13 ላይ ይመስለኛል እንደዚህ ከግሪክ ሀገር የመጡ ሰዎች ሊያዩት ፈልገው ነበር ጌታችን እና ገና ነበር፣ መጠበቅ ገና ነው። የሰው ልጅ ይከብር ዘንድ ይገባዋል። ገና የስንዴ ቅንጣት ገና ሞታ ስትነሳ ነው ሕይወት የሚኖራት ሕይወቷም የሚበዛው አለ ጌታ ኢየሱስ። አሁን በአብዛኛው አገልግሎቱ አይሁድን የተመለከተ ነበር። ከአይሁድ ውጭ ያለውን ማህበረሰብ ገና ነው የሚደርሱት እነሱ ናቸው። ከአይሁድ ውጭ ያለውን ማህበረሰብ አልፎ አልፎ ነው ጌታ ኢየሱስ ገና እኔ የተላኩት ለዚህ ነው እያለ ከመስቀሉ በኋላ እንደዛ ብሎ አያውቅም። ከመስቀሉ በኋላ ለዚህ ነው የተላኩት ብሎ አያውቅም። የተላከው ለዓለም ሁሉ መሆኑ ግልጽ ነው። ግን እሱ ያልደረሰውን በመድረስ፣ እሱ ያልሄደበት በመሄድ፣ እሱ ያልሰራውን በመስራት፣ እሱ ያላመጣውን በማምጣት፣ በስፋትም ይሁን በ extent ጌታችን ከመሞቱ ከመነሳቱና መንፈስ ቅዱስ ከመውረዱ የተነሳ ግን የሚበልጥ ስራ በደቀ መዛሙርቱ ይገለጣል። ምክንያቱን አይታችሁት እንደሆነ ምዕራፍ 14 እኮ ጌታ ኢየሱስ ሲናገር ምክንያቱም እንደዚህ እንደዚህ አይነት ነገሮች ታደርጋላችሁ ሳይሆን ምዕራፍ 14 ዮሐንስ ወንጌል ቁጥር 12 ጀምሮ ጌታ ኢየሱስ ስላቸው እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለምሄድ ከነዚህ የሚበልጥ ያደርጋል ይላል። ምክንያቱ እኔ ወደ አብ ስለምሄድ ነው።
ስለዚህ አሁንም ቢሆን ምክንያቱ ክርስቶስ ራሱ ነው።
በእኔ የሚያምን እኔ የምሰራውን ስራ እኔ የማደርገውን ያደርጋል፣ እንዲያውም ከኔ የበለጠ ስራ ያደርጋል። ምክንያት እኔ ወደ አብ ስለምሄድ። ኢየሱስ ወደ አብ ሲሄድ ምን ይመጣል ብሎ 14፣ 15፣ 16 እኮ የመንፈስ ቅዱስ ምዕራፎች ናቸው። ጳራቅሊጦስ እኔ እሄዳለሁ ብሄድ ይሻላችኋል ብሏል። እንዲሁም ጌታ ኢየሱስ እኔ እሄዳለሁ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። ስለዚህ እግዚአብሔር በእነርሱ ሕይወት ውስጥ የሚሰራቸው ተአምራት የሚገለጠው ኃይል በስፋት ዓለምን የሚደርሰው ኃይል የሚገለጠው በደቀ መዛሙርቱ ነው። ይሄ ለመሆን ግን ኢየሱስ ወደ አብ መሄድ አለበት። ብሄድ ይሻላችኋል ያለው እኮ አንድም በዚህ ነው። ኢየሱስ ሲሄድ መንፈስ ቅዱስ ይመጣል። መንፈስ ቅዱስ ሲመጣ መረዳታቸው ይጨምራል። መንፈስ ቅዱስ ሲመጣ ኃይል ያገኛሉ፣ ድፍረት ያገኛሉ። መንፈስ ቅዱስ ሲመጣ ጌታችን ያልሄደባቸውና ያልደረሰባቸው territories ይደርሳሉ። ስለዚህ ደቀ መዛሙርቱ ኢየሱስ ከሰራው ስራ ይልቅ የሚበልጥ ስራን አድርገዋል ወይ ካልን ሐዋርያ ስራ ማየት እኮ ነው። በጣም ያ በቃ ኢየሱስ በስጋ ሰው የሆነ አምላክ ስለሆነ ሰው ስለሆነ limited የሆኑ ቦታዎች ነው የሄደው። ግን ከመንፈስ ቅዱስ መምጣት በኋላ የኢየሱስ መልእክት ያልሄደበት ቦታ የለም። እሱ ያልደረሰባቸውን ስፍራዎች ደርሰዋል። እርሱ ያላመጣውን የህዝብ ብዛት አምጥተዋል። እሱ ያላደረጋቸውን በጣም ብዙ ነገሮች አድርገዋል። ምክንያቱም መንፈስ ቅዱስ ለሁል ጊዜ እሱ ለ3 ዓመት ነው የቆየው። መንፈስ ቅዱስ ለሁል ጊዜ ከኛ ጋር ከመሆኑ የተነሳ በጣም ብዙ አድርገዋል። ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 26 ጀምሮ ያ መንፈስ ሲመጣ እርሱ ስለ እኔ ይመሰክራል፣ እናንተም ትመሰክራላችሁ። በመንፈስ ቅዱስ ስለሚመሰክሩ ያመጡትም የህዝብ ብዛት ያደረጓቸውም የተአምራት ብዛት ይሄ የሆነበት ምክንያት ግን ኢየሱስ ወደ አብ ስለሄደና በኢየሱስ ስም መጸለይ ስለቻሉ ነው። መብት ሁለት ምክንያቶች ነው የሰጠው። እኔ ወደ አብ እሄዳለሁና አንድ፣ ሁለት በስሜ ትለምናላችሁና። አሁን ከሞትና ከትንሣኤው የተነሳ እኮ ነው በኢየሱስ ስም የምንለምነው፣ በኢየሱስ ስም የምንጸልየው። ሞቱና ትንሣኤው ነው ብቃታችን እኮ ነው። በኢየሱስ ስም እኮ ፎርሙላ አይደለም። በኢየሱስ ስም ወደ እግዚአብሔር የምንመጣው ኢየሱስ በሰራው ስራ ምክንያት ነው። ስለ እኔ ማንነት ሳይሆን የምለምነው በኢየሱስ ስም በዛ ስልጣን በሞቱ በትንሣኤው በሱ ስልጣን ስለሆነ የምለምነው በኢየሱስ ስም መለመን ስለሚችሉ ወደ አብ ስለሚሄድና መንፈስ ቅዱስ ስለሚመጣ እነሱ የሚያደርጓቸው ስራዎች ታምራት ብቻ አይደሉም። እነዚህ ስራዎች በአጠቃላይ ስራዎች ከታምር በላይ ነው። የሚሰሯቸው ስራዎች የሚያደርጓቸው ስራዎች ታምራትን ይጨምራል፣ ግን ከተአምራት በላይ ነው እና እነኛ ስራዎች በጣም በዝተዋል። ወደ አብ ከመሄዱ የተነሳ መንፈስ ቅዱስ ከመምጣቱ የተነሳና በስሙ የመጸለይ የልጅነት መብትና ስልጣን ከማግኘታቸው የተነሳ ማለት ነው ብዬ አስባለሁ። ይህን በተመለከተ ብዙ አመለካከቶች እንዳሉ አውቃለሁ። አንዱ ራሳችንን ከኢየሱስ ጋር እያነጻጸርን ኢየሱስ ከሰራው በላይ እሰራለሁ የሚል አባዜ አለ። ይሄ እኮ ፈጽሞ የማያስኬድ ነገር ነው። ኢየሱስ ከሰራው በላይ እኔ እሰራለሁ ማለት እኛ ራሳችንን ከኢየሱስ ጋር እያነጻጸርን እኛ የምንሰራቸውን ተአምራት ከኢየሱስ ጋር እያወዳደርን ኢየሱስ ካደረገው በላይ ነው የማደርገው ወይ ኢየሱስ ጋር እኛ ይሄ እኮ እንትን የለንም። መጀመሪያ ደረጃ በእኛስ ውስጥ ሆኖ የሚሰራው ራሱ ኢየሱስ አይደለም ወይ? እኛ እኮ አይደለንም። የእኛ ስራና የኢየሱስ ስራ እኮ የለም። የኢየሱስ ስራ ብቻ ነው ያለው። By the way ቁጭ ብለህ መጽሐፍ ቅዱስን ባየን ጊዜ በምድር ላይ አሁን እግዚአብሔር የሚሰራው በኢየሱስ ነው፣ በሰው አይደለም። መንፈስ ቅዱስም የሚመጣው የእኛን ስራ ከኢየሱስ ጋር ለማነጻጸር ሳይሆን ኢየሱስን ለማክበር ነው። ሐዋርያው ቅዱስ ጳውሎስ የገለጸበት መንገድ ደስ ይለኛል። ሮሜ 15:18 ላይ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም ይላል። ስለ ድንቆች ተአምራትና ምልክቶች ሲናገር አሕዛብን ለመድረስ ሲሄድ ኢየሱስ በእኔ በኩል ክርስቶስ በእኔ በኩል ከሰራው ስራ ውጪ ለመናገር ምንም አልደፍርም ይላል። እና ጳውሎስ አሁን ደግሞ specifically እዛ ላይ የሚናገረው ስለ መንፈስ ቅዱስ፣ ስለ ኃይልና ስለተገለጡ ተአምራት ነው። እና ኃይልና ተአምራት በውስጡ ሲገለጥ እስቲ ቆይ ከኢየሱስ ይበልጣል ወይስ አይበልጥም ብሎ ሳይሆን ያነጻጽረው እነኚህ ተአምራት ራሳቸው ኢየሱስ በእኔ የሰራቸው ናቸው። ስለዚህ there is no ለማፎካከርም room ምንም room የለው። አሁን እኔ የምሰራው ስራ ኖሮ ኢየሱስ የሰራው ስራ ቢኖር፣ እኔ ያለ ኢየሱስ የሰራሁት ኖሮ እሱም የሰራው ቢኖር ማወዳደር ይቻላል። የኔ ይበልጣል የእሱ ይበልጣል ብሎ እሱም እሱ የሰራው አሁንም በእኔ ውስጥ አልፎ በስሙ የሚሰራው እሱ ከሆነ ምንም ድፍረቱም የለም። ምክንያቱም የጸጋ ስጦታ እኮ ጌታችን እኮ በቃ እናንተ ተረኞች ትሆናላችሁ እኮ አይደለም። እኔ ስሰራ ቆይቼ ቆይቼ መንፈስ ቅዱስ ሲመጣ እናንተ ተረኞች ትሆናላችሁ ሳይሆን የእግዚአብሔር ስራ በክርስቶስ የተገለጠ የእግዚአብሔር ስራ that ስራ በመንፈስ ቅዱስ ኃይል አማካኝነት በክርስቶስ በእኛ ይቀጥላል ማለት ነው። ሐዋርያት ስራ ምዕራፍ 1ን ሲጀምር፣ ሐዋርያት ስራ ምዕራፍ 1ን ሉቃስ መጽሐፍ ሲጀምር ልክ በሉቃስ ወንጌል ምዕራፍ 1 ፎርሙላ ነው የጻፈው። ሉቃስ ወንጌል ምዕራፍ የሁለቱም ጸሐፊ አንድ አይነት ስለሆነ volume 1 እና volume 2 ስለሆነ ሉቃስ 1 ለቴዎፍሎስ ነው የጻፈው። አሁን ሉቃስ 1 ላይ ኢየሱስ የሰራውን ስራ እኔም እንግዲህ ተመራምሬ ሌሎችም ለመዘገብና ለማሰባሰብ ሞክረዋል፣ እኔም በዚህ መልኩ አሰባስቤ ጽፌልሃለሁ ይልና volume 2ን ሁለተኛውን volume ሲጽፈው በመጀመሪያው መጽሐፌ ኢየሱስ ያደርግና ይሰራ የጀመረውን ጽፌልሃለሁ ይላል። So it's like ሐዋርያ ሥራ ምዕራፍ 2 እኮ ከዚህ ቀጥሎ እነሱ የሚሰሩትን ሳይሆን ኢየሱስ ያደርግና ይሰራ የጀመረውን ሲል ከዚህ በኋላ የምጽፍልህ የቀጠለውን ነው by implication በሐዋርያቱ አማካኝነት የቀጠለ የኢየሱስ ስራ ነው። ሐዋርያት ስራ እንዲያውም እኮ ስሙን ራሱ የመጽሐፉን ስም ለመሰየም የቤተክርስቲያን አበው እኮ በጣም ብዙ ጊዜ ስም ተቀያይሯል የሐዋርያት ስራ። ምክንያቱም የመጀመሪያዎቹ ሐዋርያት ስራ ብቻ ነበር የሚሉት፣ ፕራክሴስ ስራ ብቻ ነበር። የመጽሐፉ ስም ራሱ ስራ ነበር። በኋላ ነው የማን ስራ ነው? የመንፈስ ቅዱስ ስራ ነው? የሐዋርያት ስራ ነው? የማን ስራ ነው? የሐዋርያት ስራ ያልነው እኮ really እኮ የሐዋርያት ስራ እኮ አይደለም። ለሉቃስ የሐዋርያት ስራ ሳይሆን ኢየሱስ በሐዋርያቱ በኩል የሰራው ነው። ኢየሱስ ያደርግና ይሰራ የጀመረውን በስጋ ተገልጦ አሁን ደግሞ ኢየሱስ ያደርግ የቀጠለውን በሐዋርያቱ አማካኝነት በመንፈስ ቅዱስ አማካኝነት እና ለማወዳደር የሚመቸን ሁለት አይነት ስራ ቢኖር ነው። አሁን ለማወዳደር የማይመቸን ኢየሱስ የሰራው በእኛ በመንፈስ ቅዱስ አማካኝነት ስለሆነ ሁለቱም የክርስቶስ ስራ ስለሆነ በተአምራት ንጽጽሮች አይሰራም። ግን ኢየሱስ በስጋ ተገልጦ ካረገው ስራ በላይ በስፋት ቤተክርስቲያን ሰርታለች። ይሄ የሆነው ምክንያት ኢየሱስ ወደ አብ ስለሄደና በስሙ መጸለይ በመቻላችን ምክንያት የመጣ አዲስ ዘመን ስለሆነ ነው ብዬ አስባለሁ።
ምናልባትም እኔ እንደዚሁ ክፍሉን ስመለከተው አንዳንድ ጊዜ ይሄ የውድድር ነገር ራስን ካለመካድ ጋር የሚመጣ ይመስለኛል። እኔ ሞቻለሁ ይላል ለምሳሌ ጳውሎስ ሲናገር አይደለም፣ ልክ እንደዛ ጌታም የሚከተለኝ ብሎ ሲናገር መጀመሪያ ያለው ነገር ራሱን ይካድ ከዛ በኋላ መስቀሉን ተሸክሞ ይከተለኝ ነው። እኔ ብዬ እኔን ከክርስቶስ ጋር ማወዳደርበት ቦታም የለውም። በዚህ ውስጥ እርስ በርስ መወዳደርም እንዳይኖር የሚያደርግ ይመስለኛል።
ምን እኮ ማለት ሐዋርያቱም እዛ ቁጭ ብለው የብሉይ ኪዳኖቹ ሙሴና ኤልያስም ቁጭ ብለው፣ በነገራችን ላይ በጣም impressed የሆንኩት በልጄ ነው ብሏል እኮ እግዚአብሔር። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ብሏል። እና ወደ አብ ይዞን እንዲገባ በስሙ ጸልየን ማገልገል እንድንችል መጣ እንጂ ከክርስቶስ ጋር motive ም አሁን እንዳልከው ነው። ለራስ የሞተ ሰው ከክርስቶስ ጋር መወዳደር ሳይሆን ኢየሱስ በእኛ አልፎ ሲሰራ እንኳን ለመናገር እንኳን ይከብደዋል። እንደ ጳውሎስ ለመናገር ይሄን አረኩ ብሎ ለመናገር ይከብደዋል። ግን በቃ ላውራ ክርስቶስ በእኔ ሆኖ የሰራውን ነው እንጂ ለመናገር እንኳን ይከብዳልና አንዳንድ እንቅስቃሴዎች አሉ። አሁን ለምሳሌ በቃ ኢየሱስ ያልሰራውን ለመስራት፣ ምክንያቱም ተአምራት የተመዘገቡልን ተአምራት አሉ፣ ያልተመዘገቡ አሉ እኮ። በነገራችን ላይ እኮ ኢየሱስ የሰራው ሁሉ ስላልተጻፈ ራሱ ለማነጻጸርም አይመችም። እንትና ዮሐንስ እኮ ራሱ አሁን የሚነጻጸረው እኮ ጠቅላላ ቢጻፍልን ነበር። ጠቅላላ ቢጻፍ እሺ ያልሰራው ብዬ እመርጣለሁ። ዮሐንስ እኮ ሲጨርስ by the way ትንሽ መርጬ ነው እንጂ ዓለም ራሱ library ቢሆን አይበቃም። ኢየሱስ የሰራውና ያልተመዘገበው ብዙ ስለሆነ fail አድርገናል። Already compare ማድረግ አንችልም። በዛ motive ም እሱም አይደለም፣ ሊኖረን የሚገባ ልብም እሱ አይደለም። አሁን እንጂ አንዳንድ ነገሮች ያደረጉና በቃ ኢየሱስ ያላረገውን ለማድረግ ነው፣ እንትን ላይ የሆነ ነገር ለመንጠላጠል ይሞክሩና ኢየሱስ ያላረገውን ለማድረግ ነው ምናምን ይላሉ። እና ራሱ motive የመንፈስ ቅዱስ በውስጡ ያደረሰውና ክርስቶስ በውስጡ ያደረሰው motive አይደለም። በእኛ የሚገለጠው ራሱ ክርስቶስ ስለሆነ ራሳችንን ከክርስቶስ ጋር እንድናወዳድር የእግዚአብሔር ቃል አያስተምረንም። ክርስቶስን እንድንመስል እንጂ ከክርስቶስ ጋር እንድንፎካከር አልተጠራንም የሚለው ነው። ምናልባት ለወንድማችን ትንሽ ግልጽ ለማድረግ
በዚህ ጥያቄ እንደተመለሰልህ እናምናለን። ሌሎቻችን ደግሞ ተመልካቾቻችን ጥያቄዎች ካሏችሁ ከታች በምታገኙት የ email address ላይ ጥያቄዎቻችሁን እንድትልኩልን እናበረታታችኋለን። በዚህ ትምህርት እንደተጠቀማችሁ፣ ብዙ ትምህርትም እንዳገኛችሁበት እናምናለን። እግዚአብሔር ይባርካችሁ።